ሄሉን እንደዚህ ነጭ አንሶላ እንትን አድርጌ እንትን ቢሉኝስ?
እኮ በጀርባሽ ተንጋለሽ አተኝም ወይ ወንበር ነገር ቢጤ?
እኔ በእንቅልፍ ልቤ እንከባለላለሁ። የጎን ነው ወደ ጎን።
እኔ ቦን ተንጋልዬ ነው የምተኛው። አላጠፋውም።
እንደዚህ እንደዚህ።
ያን የመሰለ ሜካፕ፣ የሰርጌ ሜካፕ ራሱ I swear to God።
በጣም ነው የሚያምረው አብዬ ሜካፕሽ በጣም በጣም ልጅቷ ትችላለች። ማርያምን።
በጣም professional makeup artist ናት የሰራችኝ። የሰርጌ ሜካፕ ራሱ እንደዛ አያምርም ነበር። የዛሬ 10 ዓመት።
በጣም ያሳመረች።
ገብቼ ያየሁት ትናንትና ማታ።
አቡዬ እኔማ መቼስ አፌ መቼስ አያድም፣ ያየዋትን ልቅም ልቅም አድርጌ እናገራለሁ። መድረኩ ላይ ልትወድቂ ነበር። ጫማው ነው እስኪ ምኑ ነው?
በምላሷ ቆማ ነበር። ቢያንስ እኛ ጋር ለመድረስ ብላ ማለት ፎቅ ላይ ያለ ጫማ የለበሰችው እግሯ ለመሰበሩ።
ጫማው ነው። ጫማው ላይ
ያኛውን ጫማ የለበስኩት ያሳያችሁ የለበስኩትን ጫማ አይተኳል። አንተ ቆይ ቆይ።
ስማ፣ በእሷ ቤት እኮ በቀሚሷ መደበቋ እኮ ነው ቁመቷን። ያንም ያልጫማ
አሁን የጫማ ምን አላት? ትናንትና ያደረኩት ይሄንን ነው።
ምን አላት?
ሁሌ ማድረግ
G+3 ነው፣ ምንም የላት።
ሁሌ በሱሪ ማድረግ።
ወይኔ ሀቡ።
ይሄንን ነው ሱሪ ሳረግ ሰፊ።
የተጣላ ስማ ስማ ሚኪ፣ የተጣላኸው ሰው ካለ
ወደ 200 ምናምን ርቀት በጣም ከፍ ያለ ነው።
ስማ ስሚ፣ አንቺ እኮ እሱንም እኮ እንደ መደባደቢያ መሳሪያ ትጠቀሚዋለሽ። ሰው አንስተሽ
አቡዬ ትልቅ ነው በጣም ጫማሽ።
አውልቀሽ ሁሉ ሰው ትፈነክቻለሽ። ምንድን ነው ያለው?
Guys፣ ይሄ ነው ትልቅ።
ወይኔ አቡ፣ በስመ አብ ወወልድ ወመንፈስ ቅዱስ። እሱ ላይ ቆመሽ ሀቢባ፣ ኧረ እኔ ከዚህ በኋላ አጭር ነኝ አልልም ሚኪ። ሀቡ እሱ ላይም ቆመሽ ነው የምበልጥሽ እንዴ?
እኔ በእውነት በእውነት በዚሁ አጋጣሚ ቤታዬ መናገር የምፈልገው ነገር ምንድን ነው? አሁን እኔ ጠንካራ ጠንካራ ከአሁን በኋላ ጠንካራ እኔ ምንድን ነው ጠንካራ ብረት ብረት ነው ጠንካራ ለእኔ በጣም ጠንካራ ብረት ነው በቃ ጠንካራ ሲሉኝ ብረት ነው። እና እቺ አቢባ የተባለች ሴትዮ ከብረት የጠነከረች በጣም የምትገርም ሴት መሆኗን በዚህ አጋጣሚ ልነግራቸው እወዳለሁ። ይሄ ሁሉ ውርጅብኝ ደርሶባት፣ ይሄ ሁሉ ነገር ሆና፣ ይሄ ሁሉ ስንት ነገር አልፋ ዛሬ ከፊታችን ክብርት አምባሳደር ሆና ገጭ ስትል አያስገርምም? Guys, I'm so proud of አቡዬ መላው በእውነት ከእናቴ ጋር እያወራን ነበር ማታ።
በጣም ማርያምን።
በጣም የምትገርም በቃ ጠንካራ ሴት ለብዙ ምሳሌ የምትሆኝ መሆንሽን ሁሉም ሰው ነው የመሰከረው። ሀቡዬ ሁሉም ሰው ነው የኢትዮጵያ ሕዝብ ሁላ ኮርቶብሻል። በጣም በእውነት።
ያ ሀቡ ጠንካራ ናት። ማርያምን confidence አለች፣ ጠንካራ ናት።
አንድ account ነው የሚያዘጉብኝ ማለት ጸበል ነበር መጋባው ከአባታችን ጋር እኔ ረጭ ይሆን ነበረ ጸበል ገብቼ።
ስማ።
አንቺ ሁሉ account ተዘግቶብሽ ያን ሁሉ ተቋቁመሽ ምን ብለሽ መተሽ ደግሞ በክብር በጣም proud of you። በጣም በጣም ጀግና እና ሁላችንም ተስፋ ለመቁረጥ ከሀቢባ መማር አሪፍ ነው ማለት ነው። በዚሁ አጋጣሚ
በትክክል ጌታን እና ደግሞ ደፋር ናት፣ ደፋር ናት። በቃ ለምንም ላሰበችበት ወደኋላ በእውነት አቦ በዛ በጣም ነው የምትመቸው።
በጣም።
የሆነ ወደኋላ አትይም። በቃ ላመንሽበት
እስኪ እናት ስለ ሀቢባ ጥንካሬ
ማዘርንም አታስተዋውቀንም ወይ? እንዴት ነው ነገሩ?
አያው ቤታዬ አክስቴ ናት። የናትናኤል ቢኒያም ዘለቀ እናት ናት። በጣም ነው የምወዳት።
ሰላም ሰላም።
ሰላም ነሽ? እንዴት ነሽ?
ሰላም፣ እግዚአብሔር ይመስገን።
በጣም ነው የምወድሽ። Game ስትጫወቺ እንጀራ እየጋገርኩ ምጣድ አጥፍቼ ቁጭ ብዬ ነው የምሰማሽ።
እና ደግሞ ለናቲ የሆነ ነገር አወጣለታለሁ ብለሻል። ሳርዬ እኮ ወደ ናቲን ወደ ቤታየው ጋር ይሂድ ተብሏል እና የሆነ ልጠነቁይለት ነው መሰለኝ።
እንደ አንተ ቤተሰቦች
ይለት እጣ ፈንታውን ይለት።
ይታያል፣ ችግር የለውም።
ሰላም ነሽ?
እግዚአብሔር ይመስገን። ለካ ከነ ቤተሰብ ነው ሚኪ የምትወደኝ።
እንዴ ቤቲ በጣም ነው የምንወድሽ። ደማችን እኮ ነሽ። በደማችን ድርድር የለም። መጀመሪያ first።
ሀቢባን፣ ቤታዮን፣ ሳራ ወለጇን።
ለካ ትከታተላላችሁ።
ቁጭ ብላ ነው እናት እንጀራ እያመሰለች ብታይ።
ይመቻችሁ፣ ይመቻችሁ።
ሀቢባ ጎበዝ ጀግና ሴት ልጆቿን manage እያደረገች ስራ እየሰራች social media ውንም እየተጠቀመች በጣም ጎበዝ፣ በእውነት ይገባታል።
በጣም
ትክክለኛ ቦታውን ያገኘው አምባሳደርነቱ።
አዎ አምባሳደር ቢሉት አምባሳደር በቃ ትክክል።
ሀቡ ግን ምን ተሰማሽ? እስኪ ማለቴ አሁን ያለውን social media ያለውን ነገር ታውቂያለሽ፣ account ሽንም ምንሽንም እያዘጉ ምናምን ብቻ ብዙ ነገር አልፈሻል። በእርግጠኝነት እንደዛ ነው እኔ የማስበው ስለማይም ስለምከታተልሽም ማለት ነው። እዚህ ላይ አሁን ቆመሽ ያለሽበት ላይ ስታዩ ምን ተሰማሽ? Like ምን ተሰማሽ? እሱን ነው ማወቅ የምፈልገው።
ትናንትና በጣም በቃ ማልቀስ ፈልጌ ነበረ። ማለት አልጠበቅኩም፣ እዚህ ደርሳለሁ ብዬ አልጠበቅኩም። ትልቅ ነገር ነው ለኔ፣ ለአንድ ለአካል ጉዳተኛ ለሚሰራ ድርጅት ለ Success Plus Charitable Organization አምባሳደር ሆኖ መሾም ማለት በጎ ስራ ስለምሰራ በመልካም ስራ በጎ አድራጎት ድርጅት አምባሳደር ብሎ ሲመርጠኝ በጎ ሰው ስለሆንሽ ነው፣ መልካም ሰው በጎ ስራ ላይ ስለምሰሪ ነው ብሎ ነው የመረጠኝ። So that means ጥሩነት በጎነት ያስደስታል። ነገ ልጆቼ እኔ social media ላይ የሰራሁትን ነገር ሲሰሩ ሲያዩ ይኮሩብኛል። ዋናው እኔ ሰው አለመበደሌ ነው እንጂ ሰዎች ቢበድሉኝ የእነሱን በዳይነት ነው የሚያሳየው። ማንንም ነክቼ አላውቅም። I don't know ለምን account እንደሚያዘጉብኝ፣ ለምን በየቦታው ፎቶ እየለጠፉ እንደሚሰድቡኝ ለምን እንደሆነ አላውቅም። እነዛ ሰዎች አሁን ሀቢባ ምን አርጋችሁ ነው፣ ሀቢባ ምን ደርሳባችሁ ነው፣ መቼ ሰድባችሁ ነው፣ ምን አርጋችሁ ነው ተብሎ ቢጠየቁ መልስ የላቸውም። ለምን እኔ ማንንም ሰድቤ አላውቅም፣ ማንንም ነክቼ አላውቅም። ከመሬት ተነስተው ነው በቃ የሚሰድቡኝ። ለምን በህይወት ኖረች ነው I don't know አላውቅም። ብቻ ግን ፈጣሪ ደግሞ ትዕግስቱን ሰጥቶኝ ጠንካራ አድርጎኝ እዚህ ጋር ስላደረሰኝ አመሰግናለሁ። ይሄ ግን nothing ነው፣ ገና ብዙ እሰራለሁ። እድሜ ይስጠኝና በህይወት እስካለው ገና ብዙ መልካም ስራዎችን ሰርቼ አሁን ራሱ ዛሬ በጠዋት 12 ሰዓት በኢትዮጵያ ተነስቼ ችግኝ ተክዬ ነው የመጣሁትኝ። ቪዲዮ ሲ post ታዩታላችሁ። በልጆቼ ስም በባለቤቴ ስም ችግኝ ተክያለሁ። እንዲሁም በአረብ ሀገር የምንኖር ሴቶች ስም፣ እንደውም በአረብ ሀገር ሴቶች ስም የተከልኩት ዘይቱን ነው፣ ጣፋጭ ዘይቱን። ከ5 ዓመት በኋላ ስትመጡ ያንን ዘይቱን ትቀምሱታላችሁ። እና በአረብ ሀገር በሴቶች ስም ተክያለሁ ዘይቱን። በጠዋት 12 ሰዓት ተነስቼ እጄ ተክዬ ነው የመጣሁት። በቻልኩት መጠን መልካም ስራዎችን ሰርቼ አሻራዬን ጥዬ ነው ማለፍ የምፈልገው። ስሞት መረሳት አልፈልግም። ስሞት ሀቢባ የምትባል አንዲት ኢትዮጵያዊ ሴት ነበረች፣ እንዲህ እንዲህ ታደርግ ነበር ብዬ ታሪክ ላይ መቀመጥና ልጆቼን ማኩራት ነው የምፈልገው። ለምን ሁሉ ነገር ኃላፊ ነው፣ እኛም ኃላፊ ነን። So ሳላልፍ አሻራዬን መጣል እፈልጋለሁ። ልጆቼ እኔ አልፌም የሚሰሙት ስለ እናታቸው በኩራት የሚያወሩት ነገር እንዲኖረኝ እፈልጋለሁ። በቃ ልጆቼ ስለ እናታቸው በኩራት ደረታቸውን ነፍተው የትም ቦታ ሆነው የእኛ እናት እኮ እንደዚህ አይነት ሰው ነበረች እያሉ እንዲያወሩ እፈልጋለሁ። እና ገና ብዙ ገና ጅማሬ ላይ ነኝ። አመሰግናለሁ ገለጽ ማለት እና እዚህ ግን የደረስኩትኝ በእናንተ ነው። እናንተ ስለደገፋችሁኝ ነው። እናንተ follow ስላደረጋችሁኝ ስላበረታታችሁኝ ነው እዚህ የደረስኩት እና አመሰግናችኋለሁ። ትናንትና ማታም ብያችኋለሁኝ። Already ሁሌም እላችኋለሁ። እናንተ መልካም ሰዎች እኔን ስላበረታታችሁኝ፣ እናንተ follow ስላደረጋችሁኝ፣ እናንተ እርዳታ ስለምትረዱ፣ የተጎዳ ሰው መጥቶ የታመመ ሰው መጥቶ ከማስረጃ ጋር ሳቀርብላችሁ አምናችሁ ተቀብላችሁ ስለምትረዱ ነው እዚህ ጋር የደረስኩት እና አመሰግናለሁ።
እኛም እናመሰግንሻለን አቡዬ ለምታረጊው ነገር ለእህቶቻችን አመሰግነው እጅግ በጣም።